ጤና ይስጥልን እንደምላችኋል የተከበራችሁ ተመልካቾቻችን፣ ፋና ጤናችን ተጀምሯል። ከቀኑ 7 ሰዓት ተኩል እስከ 8 ሰዓት ተኩል ከእናንተ ጋር ቆይታ የሚያደርገውና በወቅታዊ የኮቪድ-19 ወይም የኮሮና ቫይረስ ላይ ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓታችን ነው። አብራችሁን ቆይታ ስለምታደርጉ በቅድሚያ እናመሰግናለን። ሀብን ምሳይና መዓዛ መላኩ በማቅረቡ አብረናችኋለን። ከጀርባችን ደግሞ በርካታ የስቱዲዮ ባለሙያዎች አሉን። አብረውን ቆይታ ያደርጋሉ። የአፍታ ቆይታ አድርገን ስንመለስ ከእንግዳ ጋር ቆይታ ይኖረናል። እናንተም ከኛ ጋር መርጣችሁን ስለምትቆዩ በድጋሚ እናመሰግናችኋለን። እንግዲህ የኮሮና ቫይረስ በዛሬውም ዕለት የሀገራችን ውስጥ የተያዙ ሰዎች እንዳሉ ሪፖርት ተደርጓል። በቫይረሱ የተያዙ ሰዎች በዛሬው ዕለት በአጠቃላይ 9 ሰዎች መሆናቸውን ማወቅ ችለናል። በቫይረሱ ከተያዙ ሰዎች በላይ ግን በአጠቃላይ በዛሬው ዕለት አዲሱ ዜና የተመረመሩት ሰዎች ቁጥር በጣም ትልቅ እንደሆነ ማወቅ ችለናል። ለጤና ጥበቃ የሚመረምራቸውን ሰዎች ቁጥር ከእለት ወደ ዕለት እየጨመረ መጥቶ እንግዲህ በዛሬው ዕለት 3580 ሰዎችን መመርመሩን ማወቅ ችለናል። ይሄ በጣም ትልቅ ቁጥር ነው። ባለፉት ቀናት 1900፣ 1800፣ አንዳንድ ጊዜም ከ2000 ከፍ እያለ ነበረ። ዛሬ ግን በጣም ቁጥሩ አድጎ 3500 መድረሱ በጣም ትልቅ ቁጥር ነው። በዚህ ፍጥነት የሚሄድ ከሆነ የሚመረመሩ ሰዎችን መጠንን እየጨመረ መሄድ ይቻላል። ቤት ለቤት የሚደረገውን በጤና ተቋማትም የሚደረጉት ምርመራዎች በዚሁ ልክ ስለሚጨምሩ የተያዙ ሰዎችን በቀላሉ ቶሎ ለይቶ ለማወቅም ትልቅ እገዛ የሚያደርግ ነው። እንግዲህ በአጠቃላይ በዛሬው ዕለት የተያዙ ሰዎች እድሜያቸው ከ17 ዓመት እስከ 66 ዓመት ድረስ የሚገኙ ናቸው። አምስቱ ሰዎች ከዚሁ ከአዲስ አበባ ሲሆኑ አራቱ ደግሞ ከሶማሊያ ክልል የተያዙ መሆናቸውን ማወቅ ችለናል። እንግዲህ በቫይረሱ ከተያዙት ውስጥ ሶስቱ በበሽታው ከተያዘ ሰው ጋር ግንኙነት የነበራቸው ናቸው። አራቱ ደግሞ ምንም አይነት የጉዞ ታሪክ ያልነበራቸው ናቸው። የጉዞ ታሪክም ሳይኖራቸው በቫይረሱ ከተያዘ ሰውም ጋር ግንኙነት ሳይኖራቸው የተያዙ ደግሞ ሁለት ሰዎች መሆናቸውን ማወቅ ችለናል። ሁለት ሰዎች ናቸው ብለን ግን መዘናጋት አሁንም አይኖርብንም። የሚያስፈልገውን ጥንቃቄ በጤና ባለሙያዎች በየጊዜው የሚነገረንን አሁንም ትኩረት መስጠት አለብን። በአጠቃላይ በቫይረሱ የተያዙ ሰዎች በአሁኑ ሰዓት በሀገራችን 272 ደርሰዋል ማለት ነው። አጠቃላይ እስካሁን ድረስ እንግዲህ ባለፉት 2 ወራት ምርመራ የተደረገላቸው ሰዎች ቁጥር ደግሞ 45,000 መድረሳቸውን አውቀናል ማለት ነው። የቫይረሱ ስርጭትን ለመከላከል በጤና ሚኒስቴር በተደጋጋሚ እንደሚነገረው አራቱን የመ ህጎች መተግበር እያንዳንዳችን በቀላሉ ልናደርገው የምንችለው ነገር ግን አጠቃላይ ድምሩን ስንመለከት ደግሞ ሀገርንም ዓለምንም ሊታደግ የሚችል መፍትሄ ስለሆነ ደጋግመን እነዚህን አራት የመ ህጎች ማክበር አለብን። ምንም ጉዳይ ከሌለን በስተቀር ከቤት በተቻለ መጠን ባንወጣ ይመከራል። መጠበቅ የሚለውን ነው። ከዛ ባሻገር እንግዲህ ከቤት የምንወጣም ከሆነ ደግሞ ማስክ አድርገን መውጣት መቻል አለብን። መሸፈን ወይም መሸፈን በሚለውም ልንወስደው እንችላለን። ከዛ ውጭ ደግሞ መውጣት ካለብን ርቀታችንን ከሰዎች ጋር ጠብቀን መንቀሳቀስ መቻል አለብን። መራራቅ አለብን። በመጨረሻም ብንራራቅም ማስክም ብናደርግም ቤትም ውስጥ ብንቀመጥም እንኳን በየሰዓቱ እጃችንን በሳሙናና በውሃ ደጋግመን መታጠብን መርሳት የለብንም። እነዚህ ቀላል የሚባሉ መፍትሄዎች ነገር ግን ውጤታቸው ትልቅ ለውጥ የሚያመጣ ስለሆነ ችላ ማለት እንደሌለብን ለማስገንዘብ ፈልገን ነው። እንግዲህ ስቱዲዮ እንግዳ ጋብዣለሁኝ። እንግዳችን በሙያ የተመሳሳይ ነን እንግዲህ አጋር ማለት እንችላለን። ጋዜጠኛና የተላላፊ በሽታዎች ተመራማሪ እንዲሁም አማካሪ ነው። ፋሲል ጸጋዬ ይባላል። እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
በነገራችን ላይ በዚሁ በፋናም ላይ ከሰውና አካባቢው የሚል የሬዲዮ ፕሮግራም አለው ማክሰኞ ማታ ላይ የሚተላለፍ። ይሄንን ፕሮግራም በማቅረብም ለረጅም ጊዜ ከተመልካቾችና አድማጮች ጋር ብዙ ጊዜ የሚገናኝበት መድረክ ነው። በሙያው ያካበታቸውን የረጅም ዓመት ልምዶችን የሚያካፍልበት ነው። እንግዲህ ዛሬም አንዳንድ ነገሮችን እንድናነሳ ፈልገን ነው ከኮሮና ቫይረስ ጋር እዚህ ስቱዲዮ የጋበዝኩት። እንግዲህ ጥሩ ቆይታ ይኖረናል ብዬ አስባለሁ። ፋሲል።
እውነት ነው። በጣም አመሰግናለሁ። እኔም እንግዲህ መቼም ለሰው ልጅ ትንሽ ያወቅካትን ነገር ማጋራትና ሕዝባችን ደግሞ ደስተኛና ጤነኛ ሆነው እንዲኖሩ መስራት ሁሌም እርካታ የሚሰጥ ነገር ነው። ለእኔም ፋና ቤቴ ነው። እንግዲህ ላለፉት 2 ዓመት ከ8 ወር በሰውና አካባቢ ዝግጅት ማክሰኞ ማታ በጤና፣ በስራ ላይ ደህንነትና በአካባቢ ጉዳዮች የሬዲዮ ዝግጅት እናቀርባለን። እንግዲህ ለዚህ ስቱዲዮ ለቴሌቪዥኑ of course አዲስ ነኝ፣ ግን ለሬዲዮ በጣም ቤቴ ነው። ፋና ደግሞ ይሄን በነፃ በሚባል ደረጃ እኛም በነፃ ነው የምናገለግለው። እንግዲህ ከፍሎ ያስተማረንን መልሰን የምንከፍልበት አጋጣሚውን ስለፈጠረልን ፋናን በጣም አመሰግናለሁ።
እናመሰግናለን እኛም ፋሲል። እንግዲህ የተባበሩት መንግስታት የጤና ተቋም ትናንትና አንድ መረጃ አውጥቶ ነበረ። በእርግጥ ይሄ መረጃ በተለያዩ የሚዲያ ባለሙያዎችም እንደኛ ባሉት በተለያዩ ሀገራትም በተመራማሪዎችም ሲወጣ ነበር። ነገር ግን እንግዲህ ጠቅለል ባለ መልኩም ሊያረጋግጥም በሚችል ደረጃ በሚባል መልኩ የዓለማችን መልክ ከዚህ በኋላ እንግዲህ ወደ ኋላ ላይመለስ ይችላል የሚለውን የሚያረጋግጥ አንድ መረጃ ይዞ ወጥቷል። የኮሮና ቫይረስ ላይጠፋ ይችላል፣ ስለዚህ ሰው ሁሉ ወገቡን ጠበቅ ቢያደርግ ይሻላል የሚል አጠር ቀጠን ያለ ማረጋገጫ ላይ ደርሻለሁ ብሎ ነው ማስጠንቀቂያ የሰጠው። እንግዲህ ያው ዓለማችን ላይ በጣም ብዙ ምርምሮች እየተደረጉ እንደሆነ ይታወቃል። ነገር ግን በአጭር ጊዜ ውስጥ ይሄ ነው የሚባል የተጨበጠ መረጃ ወይም ደግሞ የመፍትሄ ይመጣል ብለን አናምንም ብሎ ነው እንግዲህ መግለጫውን የሰጠውና እንደው አንተም ሰምተኸዋል ዜናውን፣ ምን ተሰማህ? እንደው እንደ ባለሙያም ይሄ ጉዳይ ላይ የምትሰራ የምትመራመር ስለሆንክ ምን ማለት ነው?
እውነት ነው። እኛ እንግዲህ ይሄን መግለጫ የዓለም ጤና ጥበቃ ሲያወጣው official ሆነ ነው እንጂ በባለሙያው ዘንድ እኛም ገና ኮሮና ቫይረስ ከቻይና መውጣት ከጀመረና ዓለም አቀፍ ችግር መሆን ከጀመረበት ጊዜ ጀምሮ ሊጠፋ እንደማይችል፣ ረዘም ያለ ዝግጅት እንደሚያስፈልግ በሬዲዮ ዝግጅታችንም በተለያዩ outlet ኦችም ስንገልጽ ነበር እና የጠበቅነው ነገር፣ አስቀድሞ የገመትነው ነገር አሁን በዓለም ጤና ጥበቃ ድርጅት officialize ተደረገ። ስለዚህ ከዚህ በኋላ ሊጠፋ ይችላል የሚለው እና ለአጭር ጊዜ ነው ብሎ በኋላ ተስፋ መቁረጥ እንዳይመጣ የሚያደርግ መግለጫ ስለሆነ እኔ እንዲያውም ደስ ነው ያለኝ። ምክንያቱም በወቅቱ ቁርጥ ያለ ቁርጥህን አውቀህ እንድትንቀሳቀስ ያደርጋል እውነት ነው።
ይባላል። የቫይረሱ እንግዲህ ከዚህ በፊትም ዓለማችን ላይ ቫይረስ ሲከሰት የመጀመሪያው አይደለም። በመሰረቱ ይሄ ያው ዓለም በሞላ እንግዲህ በቫይረስ የተያዘች ናት ማለት እስኪቻል ድረስ በጣም ብዙ የተጠኑም ገና ተጠንተው ያላለቁም ብዙ የቫይረስ አይነቶች እንዳሉ ይታወቃል። ይሄኛው የራሱ በእርግጥ አስቸጋሪ የሆነ ባህሪ ያለው ኮሮና ቫይረስ ሆኖም ግን ከዚህ በፊት ልክ እንደተከሰቱት እንደነ ኢቦላ ማለት ይቻላል እንደነ ኤችአይቪም በቃ እየተመላለሰ ከሰው ልጅ ውስጥ የማይወጣ ግን እሱ በሽታው የከፋ ጉዳት እንዳያስከትል ልንቆጣጠር የምንችለው ደረጃ ላይ ነው ማድረስ የምንችለው በሚል እንደውም የአስቸኳይ ጊዜ ጉዳዮች ዳይሬክተሩ ዶክተር ማይክ ሪያን ይባላሉ። እሳቸው ናቸው የገለጹት እና እንዴት እዚህ ደረጃ ላይ ተደረሰን ብለው እንግዲህ የተለያዩ ዓለም አቀፍ ተቋማት ሚዲያዎች ላይ የሚሰሩ ሰዎችም ጥያቄም እያቀረቡላቸው ነበር። ዶክተር ቴድሮስ አድሃኖም ይህንን አረጋግጠው ነው ያቀረቡት። እንግዲህ አሁን ከዚህ በኋላ ታዲያ እንዴት ነው የምንቀጥለው? ለምሳሌ የቫይረሱ ባህሪም አልታወቀም፣ ጉዳት መጠኑ ምን ያህል ሆኖ ይቀጥላል ብለን ነው የምንቀበለው? እንደው አለመውጣቱ ሲነገረን።
እንግዲህ አሁን ምንድነው ይጠፋል የሚለው ተስፋ ያጫረው መጀመሪያ ከዚህ በፊት በነበሩ በ SARS COVID 1 የሚባለው ኮሮና 1 የቫይረሱ type፣ እንግዲህ ኮሮና የሚለው ቃል ያው እንደምታውቀው ዘውድ ማለት ነው እና በ1970ዎቹ ነው የዛ ቤተሰብ የዛ ቫይረስ ቤተሰብ የታወቀው እና ዓለም ላይ ነበረ። ጉንፋን የኮሮና ዝርያ ነው። ሳርስ የኮሮና ዝርያ ነው። ሜርስ የሚባል ደግሞ በተለይ በዚህ በመካከለኛው ምስራቅ Middle East Respiratory Syndrome ነው የሚባለው ተከስቶ ዓለም አቀፍ ችግር አልሆኑም።
እዛው ነው
እዛው አሁን ሳርስም በጣም ከፍተኛ ድንጋጤ ፈጥሮ ነበር ታስታውስ ከሆነ። እና ሳርስ የተነሳው እንግዲህ ዝርያው ከሌሊት ወፍ ነው ይባላል፣ ግን እንደ intermediate host ሆኖ ማለት በማዕከል በሰውና ከነባር ከሚኖርበት species ወይንም እንስሳ፣ ብዙ ጊዜ እንስሳትን ነው የሚያጠቁ ኮሮና ቫይረስ ዝርያዎች በአጠቃላይ፣ እና ከሚኖርበት እንስሳ ወደ ሰው ቀጥታ ላይዘል ይችላል። በኋላ እንመጣበታለን። ሌላ intermediate መካከለኛ በመሀል የሚገኝ ዝርያ ያስፈልጋል እና አሁን የሳርስን ስናይ ጥርኝ ነበረች። ጥርኝ ማለት የ civet cat የምትባለው በእንግሊዝኛ ዝባድ ለሽቶ ግብአት የሚሆነው እና እዛ ነው እንግዲህ ወደ ሰው መዝለል እና የሰውን የደም ስርዓት ለምዶ ሰው ላይ ህመም ማስከተል የጀመረው። ስለዚህ እሱ ከፍተኛ ድንጋጤ ፈጠረ። ቻይና ውስጥ በ6 ቀን ውስጥ ሆስፒታል ተገነባ እና ከፍተኛ ጥረት ሲደረግ መቆጣጠር ቻለ። ዓለም አቀፍ ችግር ሳይሆን እዛው ላይ endemic ሆኖ እዛው ቀረ።
endemic ብቻ ሆኖ
አሁን ይሄም ኮሮና ቫይረስ ኮቪድ 2 የተባለው ኮቪድ 1 ሳርስ ስለነበረ እና ኮቪድ 2 ልክ ሲከሰት SARS 2 ነው የሚባለው የቫይረሱ ስም እና ሲከሰት ይጠፋል የሚል ተስፋ ነበረ። ነገር ግን ቅድም እንዳልነው ከቻይና ወጥቶ contagious behavior ያል በጣም ከሰው ሰው የመዛመት እድሉ ከፍተኛ ስለሆነ አሁን በ4 ወር በ5 ወር ጊዜ ውስጥ 2.4 ሚሊዮን ሰዎች በቫይረሱ እንደተያዙ ተረጋግጧል። ይሄ መርምሮ ዓለም ባለው የመመርመሪያ ስልት መርምሮ ያወቀው ነው። ሳይመረመር ደግሞ በሽታውን contract አድርጎ የሚኖረው ስንት ሊሆን እንደሚችል በጣም መገመት ይቻላል። በጣም ብዙ ነው። ከዛ ውስጥ ከ200 ሺህ አሁን ወደ 300 ሺህ የሚጠጋ ሞት ተመዝግቧል እና ምን ያህል አደገኛ ቫይረስ እንደሆነ ይታያል። ስለዚህ ይሄ ቫይረስ ከዚህ በኋላ ይጠፋል፣ በአንድ ጊዜ እንዲያው ተአምር ተፈጥሮ ይጠፋል የሚለው በጣም አስቸጋሪ ነው። ምክንያቱም ከሌሎች viral ሆኑ bacterial በሽታዎች ስናይ በዓለም አቀፍ ደረጃ ተከስተው እዛው ሰው ውስጥ establish አድርገው ነው እንጂ የሚቆዩት ብዙዎቹ ጥሩ መድኃኒትም ቢኖራቸው አይጠፋም። ለምሳሌ እኔ በብዛት የምሰራበት የስራ ዘርፌ አሁን ከተላላፊ በሽታዎች ውስጥ ደግሞ በብዛት የቲቢ በሽታ ላይ ነው እና በዓለም ቲቢ አሁን ላለፉት 50 ዓመት በተለይ rifampicin የሚባለው መድኃኒት ከተገኘ በኋላ በጣም ጥሩ መድኃኒት እንደሆነ፣ በ antibiotic family እጅግ ፈዋሽ bactericidal የተባለ መድኃኒት ነው rifampicin። ግን እሱም እያለ በዓለም ላይ 1.5 ሚሊዮን ሰዎች በአመት ይሞታሉ።
የአፍሪካ ቁጥር አንድ ገዳይም እሱ ነው።
Adult ላይ ቁጥር አንድ ገዳይ ነው። ከ80% የሚሆኑት ከሚሞቱት ውስጥ ከ1.5 ሚሊዮን ውስጥ ከ80% የሚሆኑት አፍሪካና South East Asia ወይንም ደቡብ ምስራቅ እስያ ሀገራት ናቸው ይሄን contribute የሚያደርጉት ህንድን ጨምሮ። ስለዚህ ቲቢ አሁን ክትባት አለው BCG። እርግጥ ክትባቱ የሚከላከል ሳይሆን severe form ይሄ የበሽታውን የከፋ ደረጃ እንዳይሸጋገር የሚረዳ ነው። ስለዚህ BCG የሚባል ክትባት አለው at birth የሚሰጥ፣ ወዲያው ህጻናት እንደተወለዱ የሚሰጥ፣ coverage ኡ በጣም ከፍተኛ ነው BCG። ቅድም እንዳልኩት እጅግ የተመሰከረለት መድኃኒት አለው። እንዲያውም አሁን አልፎ መድኃኒቱን የተላመደ ቲቢ MDR TB እየተከሰተ ነው።
MDR።
ስለዚህ መድኃኒት መኖር፣ ክትባት መኖር ምናልባት መፍትሄ፣ አዎ፣ ሙሉ ለሙሉ መፍትሄ ላይሆን ይችላል። ሰዎች ታመው የሚድኑበት ፈዋሽ መድኃኒት ያስፈልጋል። ግን ሰዎችን ጤነኛ አድርጎ ያኖራል ማለት አይደለም።
አሁን መርስም ላይ ማነው ሳርስ ላይ አሁን SARS 2 ነው የተባለው የኮቪድ መለያው ነው ከፊት የሚቀጠልለት እንጂ ራሱን ባህሪውን የያዘ ነው ተብለው እርግጠኛ ስለነበሩ ነው ሁለተኛው ብለው የዛው generation እንደሆነ እርግጠኛ ሆነው ሰጥቶ የነበረው። ከዛ በኋላ ግን እንግዲህ በተለይ ከቻይና ከወጣ በኋላ ሌላ ባህሪና ሌላ መልክ ነው እየያዘ የመጣው። በሕክምናው mutation የሚባለውን ሂደት ውስጥ ነው የገባው። አማርኛው ልውጥ ዘር ነው የሚባለው።
አዎ፣ ልውጥ ህይወት እስካለ ድረስ ልውስጣ ይቀጥላል።
አዎ፣ ለውጥ አለ፣ ግን ይጠበቃል አይደል? ሲለወጥ ወዴት ሊለወጥ እንደሚችልም ሕክምናው ያውቀዋል ይመስለኛል። ይሄኛው ከቁጥጥር ውጭ ያወጣው ነገሩ ምንድን ነው? እንደው MDR ስላነሳልኝ ነው፣ ቲቢም ላይ እንዲህ አይነት ነገር።
አዎ፣ ምንድን ነው እንግዲህ ይሄ ልውጥታ ወይም mutation ወይም mutation የምንለው ከአንዱ እንግዲህ ቫይረስ ማለት በጣም ትንሽ ነገር ነው። ለምሳሌ እንደው ለአብዛኞቻችን ተመልካቾቻችን በምንረዳው መልክ አንዷን የጸጉር ቅንጣትህን ወስደህ በ diameter ሯ በኩል፣ በቁመቱ በኩል ሳይሆን በ diameter ሯ፣ በወገቧ በኩል ለ900 ብትከፍላት ምን ያህል size ነው ያለው? አንደኛ መክፈል አይቻልም በምናየው፣ ግን microscopically ባለህ መሳሪያ መክፈል ይቻላል እና 900 ጊዜ ቢከፋፈል ማለት ነው አሁን የኮሮና ቫይረስ size። ስለዚህ ይሄ እጅግ በጣም ረቂቅ ነው። ስለዚህ ይሄ ረቂቅ ደግሞ whole cell ም አይደለም ቫይረስ። እንግዲህ ምናልባት ስለ ተላላፊ በሽታዎች እንደው እንደመነሻ ብንሰጥ ይሄ በአይን የማይታየው ዓለም በአይን ከሚታየው ይበልጣል በብዛት፣ በአይነትም በብዛትም። ከዛ ውስጥ ደግሞ ቫይረስ የመጨረሻው size ነው።
ትንሹ የሚባለው።
ትንሹ። እርግጥ ከዛ በታች prion የሚባሉ የፕሮቲን molecules አሉ ህመም የሚያስከትሉ። ነገር ግን እንደ ሙሉ አሁን የ genetic material ያለው ዝርያን የሚሸከም፣ ዝርያ ራሱን የሚያባዛ አካል ግን የመጨረሻው ቫይረስ ነው። ስለዚህ ቫይረስ ደግሞ አንድ ሴል እንኳን አይደለም። የእኛ ሰውነት የተገነባው በብዙ ሴሎች ነው፣ በሴል ደረጃ ነው። ከኛ ሴል ደግሞ ያ ሴል አንድ ላይ አንድ አይነት ስራ የሚሰሩ ሴሎች አንድ ላይ ሲመጡ tissue ይባላሉ።
እንደ system የሚሰሩ ነገሮች ሲመጡ ደግሞ ኦርጋን፣ አሁን የመተንፈስ ስርዓት ስታይ ኦርጋን እንለዋለን። ሳምባ አንድ ኦርጋን ነው። ልብ አንድ ኦርጋን ነው። ኩላሊት፣ ጉበት፣ እነዚህ organs ናቸው። ስርዓት ነው የሚሰሩት አንድ ላይ። እነዚህን አንድ ላይ ስደምራቸው ነው ሰውነት የሚመጣው ወይም ህይወት የሚመጣው። እና ከዛ በታች ወርዶ ስለሆነ ሙሉ ሴል አይደለም። ስለዚህ genetic material አለው፣ ዙሪያውን የሚከብ cover አለው። ይሄ protein coat ነው የሚባለው። እነኚህ ከዛ attachment የሚፈጥሩት ደግሞ ኢንዛይሞች ወይም proteins አሉት። ስለዚህ በጣም ትንሽ ስለሆነ ሰውነት ውስጥ ገብቶ፣ ከአንድ ሴል ውስጥ ገብቶ የዛን የ host ኡን፣ አሁን ስለ ሰው ስለሆነ የምናወራው፣ እንስሳትም ላይ ተክልም ላይ ተመሳሳይ ነው። ስለዚህ እዛ host ውስጥ ገብቶ ራሱን ነው የሚያራባው። ሲራባ ግን የሚጠቀመው የ host ኡን ሴል ነው። ስለዚህ የሰውን ሴል ተጠቅሞ ነው የሚራባው። አሁን
ምግብም ምንም የሚወስደው ከዛ ነው።
ከዛ ነው ሁሉንም ነገር የሚጠቀመው፣ ሞለኪውሎችን የሚወስደው፣ assemble የሚያደርገው ከዛ ከ host ኡ ሴል ነው። ስለዚህ በጣም smart ነው ቫይረስ። የሚፈለገውን ብቻ ተሸክሞ ሄዶ ከዛ በኋላ የሰውን ሴል ትእዛዝ ሰጥቶ በብዛት ይራባል። ራሱን ኮፒ ያደርጋል፣ ራሱን ያራባል።
የሰላይነት አይነት ባህሪ ነው።
አዎ፣ ራሱን አላምዶ ነው፣ እውነት ነው። ስለዚህ ይሄን ስታየው ለ mutation ከአንዱ ሰው ወደ አንዱ ሰው ሲገባ፣ ከአንዱ እንስሳ ወደ አንዱ ሲራመድ ባህሪውን ለመቀየር ለመላመድ በሚያደርገው ጥረት ባህሪያቸውን ይቀያየራሉ። እንግዲህ አካባቢን ይላመዳሉ እና mutation ስንል mutation በብዙ factor ይመጣል።
አካባቢን ይላመዳሉ።
በአካባቢ ለምሳሌ ለፀሐይ ብርሃን ሲጋለጥ ፕሮቲኑ denature ሲሆንበት፣ የራሱ ፕሮቲን ሲጎዳ የ genetic material ኡን በሌላ መልኩ ለማለፍና ህይወቱን ለማስቀጠል ሲሞክር ባህሪውን ይቀይራል። ከሰው ሰው አሁን ቅድም እንዳልከው ከቻይና ወጥቶ ከአንዱ ሰው ወደ አንዱ ሰው፣ ከአንዱ ማህበረሰብ ወደ አንዱ ማህበረሰብ፣ እንግዲህ የመከላከያ አቅማችን በጣም የተለያየ ነው። አመጋገብ ስርዓታችን፣ አኗኗር ስርዓታችን፣ ከዚህ በፊት ያለን የጤና ሁኔታ፣ የ blood chemistry ያችን በብዙ መንገድ ሊለያይ ይችላል። ስለዚህ ዓለም አቀፍ ችግር ሲሆን ባህሪውን በጣም እየቀያየረ፣ እንዲያውም አሁን መጠናት ያለበት፣ ጥንቃቄ መደረግ ያለበት ሌላ አይነት እዛው ባህሪ ያለን መመርመሪያ ሊመረምረው የማይችል ቫይረስ እንዳይከሰት ነው። ምክንያቱም በዓለም ሲሰራጭ እንዳልኩ በአካባቢ ራሱን ይቀይራል፣ በመድኃኒት ራሱን ይቀይራል፣ ያልተገባ መድኃኒት ስንጠቀም። ስለዚህ mutation እስካሁን ያሉትን አዳዲስ በሽታዎች የሚያስከስት ነውና በዓለማችን ላይ በአመት በትንሹ 10 በሽታዎች ይከሰታሉ፣ አዳዲስ በሽታዎች። ከ10ሩ ውስጥ ሶስቱ እንግዲህ ተላላፊ በሽታዎች ነው እያወራን ያለ ነው። ሶስቱ ሰው በሚያውቀው ደረጃ ራሳቸውን ይገልጣሉ። ህመም ፈጥረው ሰው አውቆት በምርመራ ሊረጋገጥ ይችላል። ወይ ደግሞ ህመም ፈጥሮ የሆነ አዲስ በሽታ ገብቷል።
ከዚህ በፊት ተከስተው የማያውቁ
አዲስ ከዚህ በፊት ተከስቶ የማያውቅ። ስለዚህ ከሰባቱ እንዲሁ ተከስቶ የሚጠፋ ነው። ሰው መከሰቱን ሳያቅ በሆነ የዓለም ክፍል ውስጥ ተከስቶ የሚጠፋ ነው። ከዚህ ውስጥ ደግሞ ከየት ይመጣል ይሄ አዲስ በሽታ ካልከኝ 75% የሚሆነው ከ animal pool ወይም ከእንስሳት ዓለም ነው የሚመጣ። ስለዚህ ከእንስሳት ጋር የሚኖረን ግንኙነት ለበሽታ መፈጠር አንዱ ምክንያት ነው ማለት ነው።
ስለዚህ የሰው ልጅ እንደውም ራሱ የሰው ልጅ ከሚመራመር ትኩረቱን ሙሉ ፊቱን አዙሮ እንስሳት ላይ ምርምር ቢያደርግ ያዋጣዋል ማለት ነው።
ሁለቱም ላይ ቢያደርግ ያዋጣዋል። ሰውም ላይ ራሱን በደንብ ማጥናት አለበት። በተጨማሪ ደግሞ እንስሳትን በደንብ ማወቅ፣ አኗኗራቸውን መወሰን፣ የሚኖረን ግንኙነት ደግሞ በታወቀ መንገድ ቢሆን መልካም ነው።
እንግዲህ በየቀኑ በጣም ብዙ ምርምሮች ይደረጋሉ የኮሮና ቫይረስን ጉዳይ እልባት ለመስጠት። አንዳንዶቹ ወደ በሰውም በእንስሳም ላይ መሞከር የምንችልበት ደረጃ ላይ ደርሰናል እያሉ ነው። ቅርብ ጊዜም እስራኤልም ሙከራ አድርጌ እንደውም መዳናቸውን አረጋግጫለሁ ብላ የተወሰኑ ሰዎች ላይ መድኃኒቱን ሁሉ እንደሰጠችም ተናግራለች። እነዚህ ምርምሮችን እንደው በጣም ፈታኝ ያደረገው የኮሮና ቫይረስ ባህሪ ምን ቢሆን ነው? ምክንያቱም በጣም ደካማ የሚባል ቫይረስ አይነት እንደሆነ ይታወቃል። ግን አንደኛው ከባድ ያደረገው የስርጭቱ መጠን በጣም ፈጣን መሆኑ ነው ከግምት ውጭ ያደረገው። እና እነዚህ ነገሮች በሙሉ እንደው ታውቀው መፍትሄ እንዳይበጅለት ችግር የሆነው ምንድን ነው? እንደው በትክክል ራሱ ቫይረሱ በትክክል ታውቋል?
ዋናው ችግር የሆነው ምክንያት አሁን ያልከው የፍጥነቱ ጉዳይ ነው። ብዙ ጊዜ እነዚህ mutant ነው የሚባሉት፣ ከአንድ ባህሪ ለውጠው ወደ ሰው ዘር የሚገቡና የሰውን ውስጣዊ environment የሚለምዱ Pathogens ወይንም ተዋሲያን ብዙ ጊዜ ለምሳሌ በጣም በሽታ በማስከተል፣ virulent የምንላቸው በሽታ በማምጣት የሚታወቁ ከሆነ ፍጥነታቸው የቀነሰ ነው። ወይ ደግሞ በጣም ፈጣን ከሆኑ በሽታ የማምጣት አቅማቸው ደግሞ አነሰ ደከም ያለ ነው። አሁን ግን ይሄኛው ፍጥነቱ ምንም ጥያቄ የለም፣ በጣም contagious ነው። መተላለፊያ መንገዱም ዋናው እስካሁን የታወቀው ንክኪ ነው። ስለዚህ ሰዎች ምን ያህል እንደሚነካኩ፣ ያው ሰው ማህበራዊ እንስሳ ነው። ስለዚህ ምን ያህል እንደምንነካካ እንግዲህ ከቻይና ወጥቶ አሁን ቅድም እንዳልነው ከ2.4 ሚሊዮን በላይ ሰዎች በቀጥታ ተነካክተዋል ማለት ነው። አንዱ የነካውን አንዱ፣ ከአንዱ ሰውነት የወጣውን ፈሳሽ ሌላው እየነካው ነው የበሽታ እና ምን ያህል ተቀራርበን እንደምንኖር የሚያሳይ ነው። የኑሮ ደረጃችንም ምዕራባውያን ሊያሳዩን እንደሚፈልጉት ስዕል እንዳልሆነ የሚያሳይ ነው። በጣም ብዙ ያልተራራቀ እንደሆነ በዚህ አጋጣሚ ኮሮና ያስረዳን ነው። እና በዚህ ባህሪው አስቸጋሪ ያደረገው የመተላለፍ ፍጥነቱ ነው። ሁለተኛው ቅድም እንዳልኩት ህመም የማስከተልና ሞትን የማስከተል፣ እንግዲህ 20% የሚሆኑት የሕክምና እርዳታ የሚያስፈልጋቸው፣ ከ15 እስከ 20 የሕክምና እርዳታ የሚያስፈልጋቸው ናቸው። ከዚህ ውስጥ ደግሞ ከ5% አካባቢ የሚሆኑ ደግሞ severe form of disease manifest የሚያደርጉ፣ የከፋ የበሽታ ደረጃ የሚያሳዩ ናቸው። እና እነኚህን ስታጠና አሁን በቅርብ ጊዜ በተከሰተው ይሄን ያህል ሞት በተለይ underground የምንላቸው ይሄ
ሳይታወቁ ቀርተው
አይ፣ ከዚህ በፊት የጤና ደረጃቸው ሌላ የጤና እክል ያላቸው ሰዎች፣ ለምሳሌ chronic disease ያላቸው፣ ከእንበልና ከስኳር በሽታ ጋር የሚኖሩ ሰዎች፣ የደም ግፊት ያለባቸው ሰዎች፣ የሚያጨሱ ወይም lung cancer ያላቸው፣ የቲቢ በሽታ፣ እንግዲህ ቲቢ አንዱ ባህሪው ሳምባን ያቆሳስላል። ስለዚህ ያ ሳምባ already የአየር የመያዝ አቅሙ በተወሰነ ደረጃ የቀነሰ የተጎዳ ነው። እዛ ላይ ኮቪድ ሲፈጠር የቀሩትን air space ኦች በሙሉ ስለሚያጣብ የመተንፈስ ችግርና ወደ complication ይገባሉ እና እንደዚህ አይነት ላይ ያላቸው ሰዎች ላይ ገዳይ መሆኑ አስቸጋሪ አድርጎታል። ሌላው የመተላለፊያ መንገዱ ውስን አለመሆን፣ ንክኪ ስንል እንግዲህ ጉንፋንን ጨምሮ ኮሮና ቫይረስ sticky spikes አላቸው፣ ወጣ ወጣ ያለው።
እንደ ቁልፍ ነው መተውን ከሌላው ጋር።
እሱ ለመግባት ነው፣ ግን ለመጣበቅ ግን sticky ባህሪ ነው ያላቸው።
ይሄ ሙጫነት አይነት።
አዎ፣ የማጣበቅ ነገር። ስለዚህ አሁን ጉንፋን ብዙዎቻችን ጉንፋን ይዞኛል አልስምህም ሰላም ልበልህ ይላል። ዋናው የጉንፋን መግቢያ እጅ ነው። ስለዚህ ልክ ሰላም ሲል ሰው ወዲያ ሄዶ አይኑን ይነካል። አይናችንና nasal system ኣችን በውስጥ ይገናኛል። ስለዚህ immediately ወደ ውስጥ ይወርዳል። Fluid environment፣ hot environment፣ ሞቅ ያለ ምቹ የሆነ environment ነው የሚያገኘው። በቀጥታ ይወርድና target organ ኑ ላይ ይደርሳል።
ለዛም ነው እጅ ቶሎ ቶሎ ታጠቡ በሳሙና የሚባለው።
አዎ፣ ያን የሚጣበቀውን እንዳይቆይ ነው። ስለዚህ ከዛ ውጭ ደግሞ አሁን ብዙ ጥያቄ የሚሆነው droplet nuclei የሚባሉ እነዚህ ሰው ሲያወራ፣ ሲያስል፣ ሲያስነጥስ የሚበተኑ droplets አሉ። ከሱ ጋር የመቆየት እድሉ አሁን ምን ያህል ነው? እንግዲህ ኮሮና ቫይረስ ቅድም እንዳልኩ ከአንድ ዘጠኝ መቶኛ ነው በመጠን አሁን በጸጉር ስናየው፣ ያ ደግሞ ለብዙ ቫይረሶች ትልቅ የሚባል ነው። In relative ነው። አሁን ቅድም በጣም ትንሽ ነው ያልነው microscopic ከ microscopic ም በላይ ያነሰ መሆኑን ለመግለጽ እንጂ ከቫይረስ ቤተሰብ ደግሞ ስታየው ደግሞ ከፍ ያለ ነው። እና ስለዚህ አንድ ሰው ሲያነጥስ ከዛ የመቆየት እድሉ አሁን ብዙ ጥያቄ የሚሆነው ሲወጣ direct contact ካለው ቀጥታ ይተላለፋል። እንደ ቲቢ ግን አየር ላይ suspended ሆኖ በንፋስ ተወስዶ ረጅም ጊዜ ቆይቶ ከሰው ወደ ሰው አይተላለፍም ነው። አሁን እችን ሁለቷን መለየት ያስፈልጋል እንጂ ለዛ ነው ማስክ ብታረጉ ጥሩ ነው። ማስክ እኔ ለመከላከል ሳይሆን
ወደ ውጭ የሚወጣውንም መጠን መቀነስ
Especially ይሄ ትልልቁን እንትን
በመጠን ትልቅ ነው።
ትልልቅ የምንለውን አሁን ይሄ droplet ኡ ነው ቫይረሱ የሚቆየው ከኛ ከሚወጣው ከተኑ። አሁን እኔ ስናገር እዚህ አካባቢ በማይክሮስኮፕ ብታየው fog የሚመስል በጣም ብዙ አይነት ተን ይወጣል።
የሚተን ነገር።
አዎ። እና ያን እዛ ውስጥ ቫይረሱ ይቆያል። ስለዚህ አሁን መስኮት ሲከፈት አካባቢው ሲናፈስ ከባድ አየር እና ቀዝቃዛ ስለሆነ ያን ይዞት ይወጣል።
ወደ ፀሐይ ከወጣ ደግሞ አቅሙ ደካማ ነው ያልከው፣ መቋቋም አይችልም፣ ቶሎ ይሞታል። Or በ gravity ወደ መሬት ይወርዳል። ስለዚህ ሰዎች ያን የማግኘት እድላቸው ይቀንሳል ነው።
እንግዲህ እስካሁን እንደ ተመራማሪነት ነው ብዙ ነገር ስጠይቅህ የቆየሁት እና እንደ ጋዜጠኝነት ደግሞ አንድ ሁለት ነገሮች ላይ ብናወራ ደስ የሚለኝ፣ ያው ቅድም መነሻዬ ላይ የተባበሩት መንግስታት የጤና ተቋም ከዚህ በኋላ ቫይረሱ ሰው ውስጥ ይቆያል እንጂ አይወጣም የሚልም ነገርም እያነሳ ነው። ታዲያ ዓለም ከዚህ በኋላ ምን አይነት ገጽታ ነው የሚኖራት? አሁን ከጤናው አንጻር ብቻ ስለምንጨነቅ ነው እንጂ ብዙ ነገራችንን እውነትም ነው ማለት ሰው ጤና ካልሆነ የጤናን ዋጋ እንደውም አሁን እየተረዳ ነው ይመስለኛል። ብዙ ጊዜ ትኩረት አንሰጠውም። የጤና ዋጋ ካላጣ ነው በስተቀር ምንም አይመስለንም እና ጤና ትልቁ ነገር ነው። ግን ከዛ ቀጥለው ደግሞ ለመኖር ጤነኛ የሆነው ሰውዬ እንዲኖር ብዙ የሚያስፈልጉ ነገሮች አሉና ከዚህ በኋላ የምትመጣው ዓለም እንደው ምን አይነት ገጽታ ይኖራታል ብለህ ታስባለህ?
እንግዲህ ቅድም አንተ መግቢያ ላይ እንዳልከው ዓለምን በቋሚነት ቀይሯል። ምንም ጥያቄ የለውም። አሁን ያለው impact ራሱ ቀይሯል። እንደኔ እንደ አንድ የተላላፊ በሽታ ባለሙያ ደግሞ ስታየው ከጉዳቱ ይልቅ ደግሞ positive ጎንም ይታየኛል። የሚያመጣው የባህሪ ለውጥ፣ እኛ ንጹህ ኢትዮጵያን ስንመሰርት እውነት ለመናገር አገርህ ካልከበረች፣ አገርህ የምትወደድ አገር ካልሆነች አንተ የፈለግከው ደረጃ ብትደርስ ሁሌ እንደ ጥላ ነው የምትከተልህ። ደግሞ ምንወዳት ሀገርም ነች እና በየሄድክበት የሆነ sympathy ይሰማሃል። እኔ ልክ የ international position ን ትቼ ወደ ኢትዮጵያ ተመልሼ ንጹህ ኢትዮጵያን እንመስርትና እንስራ ያስባለን ነገር ገንዘብ ስለማንፈልግ አይደለም፣ ግን ወይም ደግሞ ውጭ ሀገር ከምንሰራው ኢትዮጵያ ውስጥ የምንሰራው ስለሚበልጥም አይደለም። ብዙ አይነት ቁስለቶች ስለደረሱብኝ ነው። Personally በእኔ ሙያ የንጽህና ደረጃችን በጣም የወረደ ነው በጣም። እና አንዴ የ ministerial፣ እንደው እንደ story ብነግርህ ጥሩ ስለሚሆን፣ የ ministerial ስብሰባ አንድ ምርምር በተለይ የቲቢ ዳሰሳ ጥናት ሰርተን ጥናቱን setting ኡን በአጠቃላይ ጥናቱን ዝግጅት አጠናቀቅንና ያን የማማከር ስራ እኔ ስለነበረ ምመራው ዓለም አቀፍ ቡድኑን፣ እንዲያው የአገሪቱ መንግስት፣ ያ የነበርኩበት አገር መንግስት በሚኒስተር ደረጃ እራት ጋበዘን። እንግዲህ ደስታቸውንም ለመግለጽ፣ ጥሩ ስራ መስራታችንም ለመናገር፣ በተለይ አፍሪካ ሀገር ውስጥ ሄደህ በተመሳሳይ መልክ በተመሳሳይ አንድ አህጉር የምትኖር ወንድማማች ህዝቦችን ስታግዝ ስሜቱ ከፍ ነው የሚለው፣ በጣም ይወዱታል። በተለይ ኢትዮጵያ ደግሞ በነጻነትም በምንም እንደ አርአያም ስለሚከተሏት ኢትዮጵያዊ ሲሄድ በብዙ መልኩ በባለሙያ ደረጃ ስትሄድ ደስታ ነው የሚፈጥረው። እርግጥ ስደት ደግሞ እያመጣብን ያለውን ጠባሳም እንዳለ ሆኖ ማለት ነው እና ያን ክብር ደግሞ የሚቀንስ ነው እና
ስለ ጥሩ ጎኑ እኮ ስታነሳ ይሄ እንግዲህ የተሰደደውም ኢትዮጵያዊ እኮ ወደ ሀገሩ እየተሰበሰበም እኮ ነው አይደል?
አንድ እንግዲህ እውቀት፣ ጥበብ፣ እኛ እርግጥ ገንዘቡን ብቻ ነው የምናየው። እውቀት ልምድ ይዞ ነው የሚመጣው። በማንኛውም ደረጃ ቢሆን ጥቅም ነው ይሄ በአንድ በኩል ካየው መጠቀም ከቻል። እና እዛ ሀገር ልክ የ first table ነው የሚባለው፣ የእንግሊዝ ቅኝ ግዛት ነው። የፕሮቶኮል ደረጃው ከፍ ያለ ነው። ለሬዲዮ አድማጮች ተናግሬያለሁ ይሄን። እና ልክ እዛ ስለ ኢትዮጵያ በጣም መልካም ነገር ነው የሚነገረው። ለመጀመሪያ ጊዜ የ TB prevalence survey፣ የቲቢ ዳሰሳ ጥናትን በአፍሪካ እኛ ነን የሰራነው። ስለዚህ ስለ ኢትዮጵያ መልካም ነገር ሲነገር መቼም ሀገርህ ደግሞ መልካም ነገር ስትነሳ ልብህ ይደሰታልና እኔም በ data ያችን ደገፍ እያረኩ ወሬው ስለ ኢትዮጵያ መልካምነት በጣም ቀጠለ እና አንዱ ሰው ያልተመቸው ሰው ነበር እዛ መሀል። እና ልክ ጠብቆ ሚኒስትሩ ሲያቆሙ ግን ኢትዮጵያ በቅርብ ጊዜ ሄጄ ነበር፣ ከ10 ዓመት በኋላ ነው የሄድኩትና ነው ለውጡ ጥሩ ነው፣ መንገዱ እየተሰራ ነው፣ ለውጥ አለ፣ ብዙ ነገሮች ደስ ይላሉ፣ ከተማው አድጓል፣ ፎቅ በዝቷል። ነገር ግን it smells the same ነው አለ። በእንግሊዝኛ ነው ሲያወራ ነበር። እኔ እንግዲህ አበንዴም ልንገር፣ ከፎቅ የተወረወርኩ ያህል ነው የተሰማኝ ስሜት።
በጣም ያማል።
በዛን ያህል ከፍታ ላይ እንዲህ አይነት ከስር የሚያጭድ ነገር ሲነገርህ በጣም confusion ውስጥ ትገባለህ እና
ከተማዋ ሀገሪቱ የምትሸተው ሽታ ተመሳሳይ
አዎ፣ it smells the same፣ ከዚህ አመት ከ10 ዓመት በኋላ አልተቀየረም እና ቆሻሻ ነው ማለት ነው። ስለዚህ በብዙ መንገድ በብዙ አጋጣሚ እንዲህ አይነት ነገሮችም ስለበዙብኝ በእኔ ሙያ ደግሞ የመጀመሪያ background ኤ የአካባቢ ጤና ወይም environmental health ነው። በሽታን የመከላከል ስልት ነው የምትማረው። የንጽህና ጉዳይ ነው ዋናው መሰረቱና በእኔ ሙያ ይሄን ነገር እየሰማሁ መሸከም ስላቃተኝ ንጹህ ኢትዮጵያ፣ ንጽህናን መሰረቱ ያደረገ ህዝብ እንዲፈጠር፣ ባህላችን ያደረገ እንዲፈጠር ነው።
ባህላችን
እንግዲህ ከፋና ጋር ተባብረን ላለፉት 2 ዓመት ከ8 ወር እየሰራን፣ አሁንም እየሰራን ነው።
ስለ ንጽህና ስታነሳ ብዙዎቹ ያደጉት የሚባሉት ሀገራት የመጀመሪያ ለማደጋቸው ከወሰዱት እርምጃ ውስጥ ንጽህናቸውን ማስጠበቅ እንደሆነ በተለያየ ጊዜ ይጠቀሳል። እና ከሆነ ወቅት በፊት ልክ ከኛም በባሰ ሁኔታ ሀገራቱ በጣም ቆሻሻ፣ ማንም ሰው መንገድ ላይ እየጣለ የሚሄድበት፣ የሚከረፉ አይነት የሚባሉ፣ ዛሬ እንግዲህ እነ ፓሪስ ያሉትንም ከተሞች ሳይቀር ብናነሳ እንዲህ አይነት ልምድ እንደነበራቸውና በጣም በቃ ስር ነቀል የሆነ ለውጥ ለማምጣት ብዙ ርቀት እንደሄዱ ይጠቀሳል። እነዛ ያንን የንጽህና ጉዳያቸውን ባለመጠበቃቸው በተደጋጋሚ ብዙ በሽታ ያጠቃቸው ነበር። ልክ እንደኛ አሁን የምናነሳቸው የወረርሽኝ በሽታዎች ተደጋግመው የሚነሱ የማይታወቁትንም ጨምሮ ብዙ ሰው ይሞትባቸው ነበር። እውነታውም እንደሚያሳየው የእጅን አለመታጠብ ለብዙዎቹ በሽታዎች መነሻ ምክንያት እንደሆነ ይታያልና አንተም እንደው ብዙዎቹ አፍሪካ ሀገራትም ላይ ከ10 በላይ ካልተሳሳትኩ ሰርተሃልና በዚሁ ሙያ እንደው ኢትዮጵያ ውስጥ ብቻ ነው ወይስ ሌሎቹም አፍሪካ ሀገራት ተመሳሳይ ነገር ነው ያለው?
በሁለት ከፍለን ብናየው የንጽህና ደረጃ ኢትዮጵያ ይከፋል። Bold ልንነጋገር ከተባለ በጣም ይከፋል። የኛ ደግሞ elite የምትለው society ውስጥ ነው። ይሄ እንደው የነሱ ምንድን ነው የንጽህና ደረጃቸው፣ ለምሳሌ ከተሞቻቸውን ስታይ ብዙዎቹ ንጹህ ናቸው፣ ከኛ በጣም የተሻሉ ናቸው። አሁን እኔ the best city አፍሪካ ውስጥ ጥቀስ ካልከኝ ሀራሬ ነች ለእኔ። ምናልባት ብዙ ሰው ኬፕታውን፣ ደቡብ አፍሪካ ያሉ የግብጽ ከተሞችን እንደዚህ ሊጠቅስ ይችላል። እኔ ግን እንደ ሀራሬ የሚመቸኝ ከተማ የለም፣ ንጹህ አረንጓዴ ስለሆነች። ግን ዚምባብዌ ውስጥ ደግሞ ኮሌራ ይነሳል። ያው ቅኝ ግዛት አሰፋፈሩንም ቀይሮታል። Shanty towns ም አላቸው እና ብዙ ጊዜ የምዕራባዊ ሚዲያ የሚያሳዩን እነዛን ዝቅ ያሉ
በኢኮኖሚ አቅሙ መሰረት ለይቶ ራሱን የተወሰነ አካባቢ ብቻ እንዲኖር፣ እንዲኖር።
ማዕከል ከተማ Yes፣ ማዕከላዊ ከተማ፣ ንጹህ ከተማ እና ደግሞ ሰው በጣም በተራራቀ ሰፋፊ ግቢ ይዞ የሚኖርባቸው low density ነው የሚሏቸው እና እነዛ ከተማዎች የነጭ መኖሪያ ነበሩ። ለነጭ የሚሰራው ደግሞ የአገሩ ዜጋ፣ የተጨቆነ የአገሩ ዜጋ ደግሞ ትንንሽ ጎጆ ቤቶችና ተጠጋግተው የሚኖሩበት slum area የሚባሉት ከከተማው 30 ኪሎ ሜትር፣ 40 ኪሎ ሜትር በመሀል buffer zone እንዳይገናኙ even buffer zone አረንጓዴ ቦታ መለያ ወይ ወንዝ ነው የሚለያቸው ወይ ጫካ ነው የሚለያቸው። እንደዛ ተደርጎ ነው የአፍሪካ ከተሞች ዲዛይን የተደረጉትና እነኚህ ከተሞች ንጹሆች ናቸው። አሁን የሀገሩ ዜጋ ገብቶባቸዋል እና በጣም ያማምራሉ። ግን ደግሞ እንዳልኩ still ችግር ውስጥ የሚኖሩ ሰዎችም አሉ። የኢትዮጵያ ግን ሁሉም ቦታ ነው። ዛሬ ኢትዮጵያ ውስጥ ሪፖርት ማድረግ የሌለብን በሽታዎች ሪፖርት እናደርጋለን። በ21ኛው ክፍለ ዘመን የጠፉ በሽታዎች አሁን ኢትዮጵያ ውስጥ በብዛት ታይፈስ ሪፖርት ይደረጋል። ይሄ ከግል ንጽህና ጋር ቀጥታ ነው የሚያያዘው እና ይሄን የንጽህና ባህል ኮቪድ አግዞን እጅ መታጠብ አሁን እኔ እንደ ህልም ነው ማየው፣ እንደ scrub ይሄ ትክክለኛውን የእጅ መታጠብ ስርዓት በመሪዎች ደረጃ ትምህርት ተሰጥቶበት ሰው ሲተገብረው ሳይ በጣም እደሰታለሁ። ምክንያቱም የጣት ውሃ ተብሎ እኮ ነው የኛ ሰው መንከርና እዛ የተኛውን ባክቴሪያና ቫይረስ መቀስቀስ ነበርና ይሄ አንድ የባህል ለውጥ አምጥተዋል። በሌላ መልኩ ደግሞ በጣም over communicate እያደረግነው ነው። አሁን ሁሉ ነገር ኮቪድ ስለሆነ ሌሎች በሽታዎች የተረሱ ይመስለኛል። የኔንም ሙያ አሁን የቲቢንም ካየኸው ገዳይ ነው፣ ተስፋፊ ነው። ከከተማ መኖር ጋር ደግሞ ይስፋፋል። ኑሮ እየወረደ ሲሄድ፣ ድህነት እየሰፋ፣ በተለይ የከተማ ድህነት እየሰፋ ከሄደ፣ ፋብሪካዎች እየበዙና አንድ ቦታ ላይ የሚሰሩ ሰዎች በብዛት እየበዙ ሲሄዱ ቲቢ እየጨመረ ስለሚሄድ
የትንፋሽ ልውውጡ እቃዎችንም መጋራትንም እየጨመረ
ብዙ ጊዜ ቲቢ የትንፋሽ ልውውጥ ላይ ስለሚያደላ፣ ስለዚህ አሁን እሱን መርሳታችን ሌሎች በሽታዎች ለምሳሌ ሊጠፉ የነበሩ፣ ጫፍ ላይ ደርሰው የነበሩ በሽታዎች አሁን Dracunculus medinensis ወይንም የ Guinea worm በሽታ
ሰሞኑን
ተቀስቅሷል። Yellow fever የምንላቸው አሁን yellow fever ይሄ ቢጫ ወባ የሚባለው ወባ አይደለም፣ የቫይረስ በሽታ ነው። ቢጫ ወባና ወባ በጣም ሁለት የተለያዩ በሽታዎች ናቸው። ይሄ በ protozoa ምክንያት የሚመጣ፣ ይሄኛው በቫይረስ ምክንያት የሚመጣ ነው። በ protozoa ይሄ regular ወባ የምንለው
ትንኟ።
አዎ፣ ግን ሁለቱም በትንኝ ነው።
ያኛው Anopheles mosquito ወይንም ሴቷ የወባ የትንኞቹ አይነት ይለያያል።
ስለዚህ የትንኞቹ አይነት ናቸው።
ይሄ ቀን ነው የሚናደፉት፣ Aedes mosquito ይባላሉ። ቀን ነው የሚናደፉት እና እነሱ አሁን ጉራጌ አካባቢ የተወሰኑ ሰዎች እርግጥ ተቆጣጥረውታል። ጤና ጥበቃ ላመሰግን ይገባኛል። እኔም ጤና ኤክስቴንሽን ያስተምር ያለው ሰርቻለሁ እና የጤና ኤክስቴንሽን ሰራተኞች ተግተው በበሽታ መከላከል ላይ ለውጥ ሲያመጡ በጣም እደሰታለሁ እና ተቆጣጥረውታል። ፈጣን መልስ ነው የተሰጠው። ይሄ ያስመሰግናል። ነገር ግን አደጋው ይታየኛል። አሁን በተለይ ይሄ እንሰት አብቃዩ አካባቢ ለምን Aedes mosquito በእንሰት ውሃ ውስጥም ስለምትራባ እንሰት አካባቢ ሊጠቃ ይችላል፣ ሊሰፋ ይችላል እና ሌሎች በሽታዎችን ሌሎች የጤና አገልግሎቶችን እንዲዳከሙ ማድረጉ በጣም ያስደነግጣል። እነዚህ chronic የምንላቸው የደም ግፊት፣ የስኳር በሽታ በዛ ምክንያት ሰውም ከሞተ እኮ ያው ነው።
እዚህ ለነገሩ ጤና ሚኒስቴርም ይሄን ነገር ችላ መባሉና ሁሉንም ሰው ያስደነገጠ ነገር እንደሆነ በማወቅ አሁን የመልሶ የመደበኛው የጤና አገልግሎት እንዲስፋፋም ወደ ነበረበትም ቦታ እንዲመለስ ለማድረግ ክትትልም ድጋፍም እያደረገ ነው የሚገኘው። ግን ከዚህም በላይ መቀጠል አለበት። ዞሮ ዞሮ በየትኛው መንገድ የሰው ሕይወት ቢቀጠፍ የሰው እንዳይሞትብን ነው እንጂ ፍላጎታችን
በምን ሞት
እንኳን አይደለም በበሽታ በትራፊክ አደጋም ቢሞት ሞት ሞት ነው፣ ያው ነው።
እውነት ነው።
ትራፊክ አደጋም ላይ በነገራችን ላይ ቅድም ዓለም ምን አይነት ገጽታ ይኖራታል ስንል አልነበር? ስለ ህመሙ ብቻ ስለምናነሳ እንጂ ለሌሎችም ጉዳዮች የሚሰጠው ትኩረት እያነሰ ነው። እንደውም የባህሪ ችግር ስለነበረብን አሁን እኮ መንገዶች ብዙዎቹ ክፍት ናቸው ማለት ይቻላል። ክፍት መንገድ ማግኘትን እንደውም ፍጥነት ለመጨመር እንደ አንድ እድል በመጠቀም ብዙዎች ከመጠን በላይ እየተጓዙ እንግዲህ ስንት ሞቶች እየሰማን እንደሆነ እያየን ነው እና ይህም በጣም ልብ የሚነካ ነገር ነው።
በጣም በዓለም አቀፍ ደረጃ 10ኛው killer ወይም ገዳይ የሚባለው ምክንያት የትራፊክ አደጋ ነው። 10ኛው። ስለዚህ ከብዙ በሽታዎች በልጦ እዛ ላይ የተቀመጠው ያለ ነገር አይደለም። አሁን እንዳልከው ደግሞ ሁሌ ባህሪን መግራት፣ መልካም ሰው መሆን ማለት ለሌሎችም ለራስም ማሰብ፣ ለራስ value ማድረግ። አሁን ብዙ ጊዜ self esteem ይሄ የራስ ማንነት ሲወርድ ሰዎች በተለያየ ነገር ሲበሳጩም ጠጥተውም መንዳት ኃላፊነትም ብዙ ጊዜ አይወስዱም። ስለዚህ በአጠቃላይ ወደ ነጥባችን ስንመለስ ዓለም ገጽታዋ አንድ አይሆንም። አሁን ያልነው የጤናን ችግርም ነው። በጎም ገጽታ አለው። በንጽህና ብቻ አይደለም፣ በሌሎች ራሳችንም እንድንችል ሊረዳን ይችላል። ምክንያቱም አሁን ወደ ማምለክ የተቀየረ የነጮች ወይም የምዕራባውያን ወይም አሁን ቻይናም አለች of course ህንድም አለች የተቀላቀል ነው። ግን ከውጭ የመጣ ነገር ሁሉ መልካም እስኪመስለን ድረስ ከዚህ በኋላ በጣም ትልቁ ትምህርት እንዲያውም አገሮች እዛ ችግሩ ሲገቡ የኛ ፋብሪካዎች ፋብሪካ አለኝ እያልን raw material ከውጭ የምናስመጣ ከሆነ አደጋ ውስጥ ነው የምንገባው። ጥገኝነት ላይ ነው ያለ ነው። ስለዚህ ይሄን ጥገኝነት አስወግደን ከምርት ከጥሬ ዕቃ እስከ ዋና ምርት ራሳችን የምናመርትበት፣ አሁን ክትባትም መድኃኒትም ከውጭ እንጠብቃለን። እኛም ሀገር ይሞከራል። ግን የራሱ ሀገር ችግር ውስጥ አሜሪካ ውስጥ ከሚሊዮን የዘለለ ሰው ተገኝቶበት ቀድሞ ክትባት ለኛ ይመጣልናል ብሎ ማሰብ የዋህነት ነው። ስለዚህ ሸምቀቅ አድርገን ራሳችን ወደ ራስ የምንመለስበት አጋጣሚ ይፈጥራል ብዬ እንደ በጎ ተጽዕኖ ወስደዋለሁ።
ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ፋና ጤናን ነው። ከወቅታዊ የኮቪድ-19 ጋር በተያያዘ በየዕለቱ መረጃዎችን ወደ እናንተ የምናደርስበት ሰዓት ነው። ጠዋት ከሰዓት ከ7:30 እስከ 8:30 ወደ እናንተ የሚደርስ ከሰኞ እስከ አርብ የሚቀርብ መረጃ ሰዓታችን ነው። አብራችሁን ቆይታ እያደረጋችሁ ስለሆነ እናመሰግናለን። ከፍታ በኋላ ተመልሰን እንመጣለን።
የፋና ጤናን ላይ ነው የምንገኘው። ተመልሰን መጥተናል። ከአቶ ፋሲል ጸጋይ ጋር ነው ቆይታ እያደረግን የምንገኘው። የተላላፊ በሽታዎች ተመራማሪና እንዲሁም ጋዜጠኛ ነው። እዚሁ ፋናም ጋር የአካባቢና ሰውና አካባቢ የሚል ፕሮግራም በፋና ኤፍኤም ላይ ያዘጋጃል። እንግዲህ ከወቅታዊ የኮሮና ቫይረስ ጋር በተያያዙ አንዳንድ ጉዳዮችን እያነሳን ነው። በተለይም ተላላፊ በሽታ ከመሆኑ አንጻር እሱ ላይ ነው ትኩረት እያደረግን የምንገኘው። ቀደም ብለን እንግዲህ የኮሮና ተጽዕኖን ነው እያነሳን የነበረው። በነገራችን ላይ ተጽዕኖው እንግዲህ ዘርፈ ብዙ ከመሆኑ የተነሳ እያንዳንዱ የህይወት ሰበዝ ውስጥ ነው የሚገባው ማለት እንችላለን። ያልነካው ነገር የለም። የዓለምን ፍልስፍና ሁሉ ቀይሯል። ከዚህ በፊት እንደው አንድ ምሳሌ ለማንሳት የ2008 በአሜሪካ ተከስቶ የነበረው ትልቅ የኢኮኖሚ ጫና ወይም ደግሞ recession የሚባለው በጣም ትልቅ ለውጥ ነው ዓለም ላይ ያመጣው። ከዛ በኋላ የመጡ ቴክኖሎጂዎችን ብንመለከት፣ የምጣኔ ሀብት ጽንሰ ሀሳቦችን፣ ዓለም ላይ ሰዎች የሚገናኙበትን ፍልስፍና፣ የፖለቲካ በሀገራት መካከል ያለውን አስተሳሰብ በሙሉ ብንመለከተው በብዙ መልኩ ተቀይሯል። ምክንያቱም የተፈጠረው ሀሳብ ምንድን ነው? በመጠራጠር ላይ፣ በመፈራራት ላይ የተመረኮዘ እንዲሆን ስላደረገው፣ ከዛ በኋላ ልክ ለምሳሌ ሀገራት በቀላሉ ለገንዘብ ያበድሩ ከነበረ፣ ከዛ በኋላ ግን የጥርጣሬ መጠናቸው፣ የገንዘብ ማበደሪያ ማዕቀባቸውም ቅድመ ሁኔታቸው መለየት መጣ ማለት ነው። አሁንም ኮሮና እንደዛኛው አንድ ሀገር ላይ ብቻ የተከሰተ አይደለም። ብዙ የዓለም ሀገራትን ያዳረሰ ነው። እንግዲህ ድፍን ዓለምን ነው፣ የቀረም ሀገር አለ ማለት ያስቸግራል። በእርግጥ በነገራችን ላይ በዚህ መሀል ላይ አንዳንድ ሀገራት በበሽታው የተያዙባቸው ሰዎች ኖረው ሙሉ ለሙሉ ያገገሙ ሀገራትም እንዳሉ ሪፖርት እየወጣ ነው። ብዙ ጊዜ የተያዙ ሰዎች ላይ ትኩረት ስለምናደርግ ነው እንጂና እነሱን ያው እንደ ነጻ ሀገር ስለምንቆጥር ነው ብዙዎቹ የምንለው። ስለዚህ የሚያስከትላቸውን ጉዳዮች እንደው ከጤናው angle እንኳን ብንመለከተው አሁን አንደኛው ችግር እየተረሳ ነው ከሚባሉት ውስጥ ቅድም ስናነሳቸው እንደነበሩት የአእምሮ ሕክምናም ሌላው ጉዳይ ነው። የዓለም አቀፉ የጤና ተቋም ካወጣው ሪፖርት ውስጥ አንዱ በርካታ ሰዎች በጤና በአእምሮ ጭንቀት ምክንያት መደበኛውን ሕክምና እያገኙ ስላልሆነና ክትትል እየተደረገላቸው ስላልሆነ ብዙዎች የአእምሮ ጭንቀት ውስጥ እየገቡ ነው እያለ ነው። እንደው ያንተ ትዝብት እዛ ላይ ምንድን ነው ብዬ ነው።
እውነት ነው። አገልግሎቱን አለማግኘት አንድ ችግር ነው። ሌላው በተለያየ ማህበራዊ ጉዳይ የአእምሮ ጤና ለማስተካከል በግለሰብ ደረጃ አስተካክለው የሚኖሩ ሰዎች ወደ ሙሉ የአእምሮ ህመም ውስጥ ይገባሉ። ምናልባት አንድ ከዚህ ጋር በተያያዘ cabin fever የሚባል ጽንሰ ሀሳብ ባነሳ ደስ ይለኛል። Cabin fever መጀመሪያ ወይንም የአንድ ቦታ ላይ ተሰብስበው የሚኖሩ ሰዎች ወይም አንድ ቦታ ላይ ተለይተው የሚኖሩ ሰዎች ትኩሳት እንደማለት ነው። ወይም ህመም የሚመስል፣ actually syndrome ነው፣ ህመም አይደለም። ህመም የሚመስል። ይሄ የተሰጠው ለመርከበኞች ነበር። Cabin የተባለውም cabin crew እንደሚባል የአውሮፕላን ማህበረሰብ ወይ አብራሪዎች እና አስተናጋጆች cabin ተብሎ አንድ ቦታ እንደሚጠራው ለመርከበኞችም እንደዛ ነው የሚባለው። እና ይሄ የመርከበኞች ችግር ስለነበር፣ ለምን ድሮ እንዳሁን cruiser ship ሳይመጣ፣ ፈጣን መርከቦች ሳይኖሩ 2 ወር 3 ወር መቆየት ግዴታ ይሆናል።
ባህር ላይ መቆየት
አሁን አንድ አይነት ሰው፣ አንድ አይነት አካባቢ የምታየውም ዙሪያ ባህር፣ ምንም መሬት አታይም፣ ሰማይ ባህር ነው የምታየው። እና በእንደዚህ ሁኔታ ውስጥ ሲቆዩ ሰዎች የባህሪ ለውጥ ማሳየት፣ ሳይታመሙ የታመሙ መምሰል፣ አእምሯችን የሚፈጥረው ጫና እና ይሄ አሁንም በኮቪድ-19 ሰዎች አንድ ቦታ ላይ ለረጅም ጊዜ ከዚህ በፊት አይተውት የማያውቁት details ን የማየት፣ አሁን ቤት ውስጥ ስትኖር አይተው የማታውቀውን ችግር ስንጥቅ ማየት፣ በልጆች ላይ የምታየውን ባህሪ በጣም አግዝፎና አጉልቶ መቸገር፣ እንዲህ እንዲህ አይነት የባህሪ ጫናዎች ያስከትላል።
ማየት፣ ላይ ያለ ስንጥቅን
ይሄ ደግሞ ወደ ይሄ depression ወደሚባለው ቅድመ የአእምሮ ጤና እክል መግባት እነዚህን ስለሚያስከትል ይሄ አንድ ቦታ መቆየታቸው፣ እንግዲህ የእኛ ሀገር እርግጥ የስራ ባህላችንም ለየት ለቀቅ ያለ ስለሆነ፣ አሁን ሌላው ዓለም ሰርቶ ሰርቶ በአመት አንዴ እቅድ አውጥቶ ያን ጫናና ጭንቀት አራግፎ ይመለሳል በ vacation ና በጉዞ አዎ፣ በዚህ ባህሪ ምክንያት ብዙ ሰዎች ወደ አእምሮ በሽተኝነት ላይሄዱ ይችሉ ነበር።
መውጣት ነው።
አሁን ግን ጉዞ እንደምታውቀው almost አሁን የኔ ስራ እንግዲህ affected ነው። ከአንዱ ዓለም ማማከር የምሰጠውን አሁን almost ኮቪድ ከተነሳ በኋላ እየተጓዝኩ አይደለም። ስለዚህ ሌላው ደግሞ 7 ዓመት ሰርቶ ዘንድሮ እወጣለሁ ብሎ ያቀደ ሰው ሊኖር ይችላል። ልክ እንደ sabbatical leave ማለት ነው። ግን ያ የለም አሁን። ስለዚህ የአእምሮ በሽታ ጭንቀትን፣ የኢኮኖሚው ጫና አለ፣ እታመማለሁ ብሎ መፍራት anxiety የምንለው አለ። ስለዚህ እሱ አንዱ ጫና ነው እና over communicate ያልኩትም ለዚህ ነው። ብዙ ጊዜ አንድ ነገር በጣም ስለ አንድ ነገር ስትናገር ማህበረሰብ ውስጥ የሚፈጥረው ጫና አለ። በሱ ምክንያት አሁን የኛ ሁሉ ነገራችን ኮቪድ እስኪመስለን ድረስ ደርሷል። ይሄ ትክክል
ግን ህይወት እየቀጠለ ነው። ሌላውም ነገር
ሌሎችም በሽታዎች አሉ። በጤና ካሰብክ የኢኮኖሚ ችግር አለ። እኛ ሀገር ቁጭ ብለን የምንበላው ሀብት የለንም። ጣሊያን 3 ወር ብዘጋ፣
ህዝቧን ማብላት ትችላለች።
እንግሊዝ 3 ወር ቢዘጋ ከዓለም የዘረፉት ሀብት ምናልባት ከዛም በላይ ሊያቆያቸው ይችላል። እኛ ግን እንደዛ አይነት reserve የለንም።
ብዙ አፍሪካ ሀገራትም እና ኤዥያ ሀገራትም ላቲን አሜሪካ ሀገራትም እየተመለከትን እንዳለ ነው። በህዝቡና በመንግስት መካከልም ግጭት እየተፈጠረ ነው። ምክንያቱም ዘግታችሁ ተቀመጡ ሲባል ምግብም ስጡን ቤት እንድንቀመጥ የምትፈልጉ ከሆነ መንግስት ደግሞ ምግብ ማቅረብ አይችልም ያለው አቅም ውስንነት። ስለዚህ እኛን ምንም ሳታቀርቡልን አትንቀሳቀሱ ማለት አትችሉም በሚል እንግዲህ በጣም በተደጋጋሚ ግጭቶችንም እየተመለከትን ያለ ነው። ይሄ ግጭት በነገራችን ላይ እዛ ብቻ ሳይሆን እንደው አቅርቦትም መንግስትም እንኳን ቢሰጥ እንደነበረው እንደ በፊቱ አንድ ሰው ሙሉ ገንዘቡን አውጥቶ የፈለገው ማድረግም ስለማይችል እሱም እንኳን ከባድ ጫና ነው። ቤትም ውስጥ አንዱ ግጭት እየፈጠረና የቤት ውስጥ በተለይ domestic violence እየተፈጠረ ነው፣ እየበዛ ነው የሚባለውም ከዛ ጋር የተያያዘ እንደሆነ እንሰማለን።
አዎ፣ በተለይ ይሄ አሁን ቋሚ ገቢ የሌለው ሰው እውነት ነው ችግር ይፈጥራል። የዕለት ገቢውን ነግዶም ሸቅጦም የቀን ስራ ሰርቶም ያመጣ የነበረ ያ ስራ ሲቆም መጨነቅ ሰዋዊ ባህሪ ነው። በበሽታ ሞታለሁ ብለህ በረሃብ እንዳትሞት ትጨነቃለህ። ይሄ እውነት ነው። ግን እንደ ሀገር ደግሞ reserve የሀገር reserve ነው ለማለት የፈለግኩት። እንደ ሀገር ለምሳሌ የነዳጅ ክምችታችን ለስንት ወር ነው የሚያቆየው? የምግብ ክምችታችን ለስንት ወር ነው የሚያቆየው? እንደ ሀገር በፖሊሲ ደረጃ መታየት አለበት እና ድሃ ስትሆን ድህነት የበለጠ የሚጎላውና የምትጋለጠው እንዲህ አይነት ችግር ሲመጣ ነው። ስለዚህ እንዲህ አይነት ችግር ሲመጣ እንደ opportunity ወይም እንደ ጥቅም አይተነው በሁለት በኩል የተሳለ ቢላዋ ልንሆን ያስፈልጋል ብዬ አምናለሁ። ስራም መስራት፣ እንደገና ራሳችንን ከበሽታ መከላከል። ስለዚህ ሌሎች የሚሰጡን ይሄ ቤት ተዘግቶ መቀመጥ፣ አለመውጣት የሚባለው ምናልባት እኛ ሀገር ለብዙ ሰው ላይሰራ ይችላል። ስንወጣ ግን maximum ጥንቃቄ ማድረግ ይኖርብናል። እርሻ በጣም መታረስ አለበት፣ መሰራት አለበት። አንድ ምሳሌ ብነግርህ፣ ለምሳሌ እኔ መጀመሪያ practice ያረኩት ጭልጋ አይከል ጤና ጣቢያ የሚባል ነው። ከጎንደር ከተማ ወደ 48 ኪሎ ሜትር የሚርቅ ነው እና ሰው ለምሳሌ ወንዱ በረሃ ወርዶ ያርሳል፣ ማሽላ ይዘራል፣ ሰሊጥ ይዘራል። ከዛ የሚመጡት ያን ሰብስበው ነው። ትምህርት ለመስጠት የመሰረተ ትምህርትን በፊት በነበረበት ጊዜ ያን ጊዜ ጠብቀ ነው ከህይወት ዘይቤያቸው ጋር አብሮ መሄድ ነገር ነው ማድረግ ያለብንና በተፈጠረው አለመረጋጋትና ግጭት ምክንያት በጣም ነው ማዝነው። እሱን ሳስብ መሆን ያልነበረበት ነው። በዛ ምክንያት አምና ብዙ ማሽላ አልተዘራም እና ለብዙ ድሃ ቀለብ የሚሆነው እጅግ በማዕድን የበለጸገ በጣም መልካም ምግብ የሚባል ማሽላ ነው። ስለዚህ ያ ማሽላ አምና በብዛት ስላልተሰራ ከዚህ በፊት 2 ብር 3 ብር ነው ለኪሎ የሚሸጠው የነበረው። አሁን እስከ 20 ብር ድረስ ደርሷል። ባለመስራት ምክንያት ዘንድሮ ባለመስራት የሚቀጥለው አመት አዎ ለብዙ የነቢጤ ለብዙ በኢኮኖሚ ዝቅተኛ ለሆነ ሰው ምግብ ሆኖ የሚያገለግለው ማጣት ተደረሰና አሁን መስራት አለብን። አሁን ደግሞ የመኸር ወቅት የሚጀመርበት፣ ዘር የሚጀመርበት ወቅት ነውና ራሳችን እየተከላከልን የጋራ material ኦችን ሳንጠቀም በጣም መስራት ያስፈልጋል። አገርንም መጠበቅ ያስፈልጋል። ደግሞ እንደሚታወቀው አሁን የጂኦፖለቲካ አቅጣጫችንም አስቸጋሪ የሚባል ክፍል ነው የምንኖረው። Strategic የሆነ ጠላት አለን። ስለዚህ አገርንም መጠበቅ ስሰራ ነው independent መሆን የምንችለው። በኢኮኖሚ ጠንካራ ስንሆን ነው ሉዓላዊነታችን አስከብረን መኖር የምንችለው እና በጣም በስራ መበርታት አለብን። በብዙ ነገሮች አላስፈላጊ የሆነ ለጠላት መግቢያ የሚሆኑ ነገሮችን ወደኋላ ብሎ አንድ ሊያረገን በሚችለው፣ ሊያግባባን በሚችለው ነገር ላይ ለሀገር መስራት ያስፈልጋል። አሁን በጣም ከፍተኛ መመዘኛ ጊዜያችን ነው። እኔ እንዲያውም ኮሮና አንዱ አሁን ለምሳሌ ምርጫ ተራዘመ፣ እኔ ደስተኛ ነኝ እንደ ሰው ከጠየከኝ። ምክንያቱም አደገኛ turning point ላይ ነበርን። ለምሳሌ July ላይ አሁን የኢትዮጵያ ታላቁ ህዳሴ ግድብ ውሃ መሙላት እንጀምራለን።
July ወይም August ላይ ምርጫ አለ፣ ወይ ደግሞ ሳይራዘም ቢሆን ደግሞ ግንቦት ላይ ምርጫ ነበረ። አሁን ባልተረጋጋ መንግስት፣ እንዲህ አይነት በጣም ብዙ ዓለም አቀፍ ፖለቲካ ውስጥ የገባ ችግር ያለን ህዝቦች በዛ ወቅት
ብዙ ነገሮች
አንድ ጊዜ ላይ ሲመጡ አደገኛ ነው። በየትኛው ጠላት እንደሚገባብህ ማስተዋል ያስፈልጋል።
ይሄ የውስጥ አቅም ማጠንከር ያልከው በጣም ትልቅ ነገር ነው። ትናንትና ቻይና አንድ በናይጄሪያ ያሉ አምባሳደር ለአሜሪካ መንግስት መልስ ሲሰጡ እያየው ነበር እና ያው በተደጋጋሚ እየወነጀለች ነው ቻይናን። ይሄ የቻይና ቫይረስ፣ ከውሃን የተነሳ ቫይረስ የሚለው አሁንም አልተዋቸውም። በዚህም ውስጥ ሆነው በተለይ ፕሬዚዳንት ትራምፕ። ስለዚህ ምንድን ነው ያሉት እሳቸው እንደውም ወደ ምን መጡ? ካሳ መክፈል አለባት፣ ተጠያቂዋ እሷ ናት። አሁንም ባለሙያዎች ገብተው እንዳያጠኑ እየከለከለች ነው፣ እሷ ናት ዋጋ እያስከፈለችን ያለች ወደሚል ወቀሳ ስለመጣ አሜሪካን የተቹበት መንገድ ትንሽ ጠንከር ያለ ነበረ። ምን ነው ከዚህ በፊት H1N1 ተነስቷል ከአሜሪካ፣ ሌሎችም HIV AIDS ለምሳሌ ከዛው ተነስቶ አፍሪካን በጣም ብዙ ሕዝብ እንደገደለባት ይታወቃል። የ2008ቱንም ኢኮኖሚ ቀውስ ማንሳት እንችላለን። አፍሪካንም ዓለምንም ዋጋ አስከፍሏል። ማን ካሳ ክፈይ ብሎ ጠይቋታል። አንቺ ነሽ ያመጣሽው በሚል የአሜሪካ በሽታ ተብሏል ወይ? እና ቻይናን ብቻ ነጥሎ ለመምታት የሚደረግ ጥረት አያዋጣም በሚል ፈርጠም ያለ መልስ ሰጥተው ነበር። እና ይህንን ጉልበት፣ ይህንን የመደራደር አቅም የሚያመጣው ራስን የመቻል አቅም፣ በውስጥ ምርት ላይ የመመርኮዝ ጉዳይ ነው። አንድ ግን በመጨረሻ እንድናነሳ የምፈልገው ስለ communication ነው ወይም ስለ ተግባቦት ጉዳይ። እንግዲህ አሁን ዓለማችን ላይ እንዳልከውም የኮሮና ጉዳይ ትልቁ ጉዳይ ከመሆኑ የተነሳ ጧትም ቀንም ማታም የምናወራው በእያንዳንዱ ጉዳይ ውስጥ ኮሮና ነው ማለት ይቻላል። ይሄ የመረጃ መብዛት ወይም flex ማድረግ ደግሞ ሰውን አላስፈላጊ ጭንቀትም ውስጥ ይገባል። በሌላ በኩል ደግሞ እውነተኛውን ከሀሰተኛው መረጃ የመለየትም ጭንቀት ውስጥ ይከታልና ሰው መረጃዎችን እንዴት ይለይ፣ እንዴት በአግባቡ መጠቀም ይቻል? የመረጃ ብዛትም ጭንቀትም ውስጥ ስለሚገባ ትክክለኛውን መረጃዎች የመጠቀም ልምድ እንዴት ያዳብር?
አዎ፣ ይሄ በጣም ጠለቅ ያለ ጉዳይ ነው። ከዚህ በፊትም እንደ ሀገርም አንዱ በስሜት ወይም opinionated የሆነ፣ ይሄ በጣም በ opinion የተሞላ ነገር ይዞ ይቀርብና ታሪክንም modify እስከማድረግ ወይ ደግሞ ይሄ ታሪካችን ነው ብሎ ሰው እስኪቀበለው ድረስ እንደ የግለሰብ አስተያየቶችን እንደ ተረጋገጠ መረጃ የመውሰድ በጣም በተለይ ማህበራዊ ሚዲያ ከመጣ በኋላ ትልቅ ለውጥ ያስከተለ፣ የጋዜጠኝነትንም principle ያንሻፈፈ ነው። ምክንያቱም citizen ጋዜጠኝነት የሚባለውን ባከብርም ጋዜጠኝነት አሁን በጣም አስቸጋሪ ከሚባሉት ሙያ ውስጥ ነው። ምክንያቱም ሁሉም ተነስቶ ትንታኔ ይሰጣል፣ የማናውቀውንም የምናውቀውንም።
Conspiracy theory ዎች የሚበዙት ለዛ ነው። በመሰለኝ።
በመሰለኝ እና ማረጋገጫ ላልከኝ የመጀመሪያው ምንድነው? አንድ መረጃ ሲወጣ traceability ይባላል። ያን መረጃ back trace ማድረግ እችላለሁ። ተመልሼ source ኡን አገኘዋለሁ።
ከየት ተነሳ፣ በየት በኩል ወጣ፣
ማን ሰራው፣ data ውን ማን ሰበሰበው፣ ወይ ጥናቱን ማን አቀናጀው፣ ወይ ማን መጀመሪያ ጻፈው። ስለዚህ cite የሚደረገው፣ reference የሚሰጠው ለዚህ ነው። Traceable መሆኑን አንዱ criteria፣ ዋናው criteria በምርምር እንዲያውም ይሄ ነው። ሁሌ አንድ ነገር ሲወጣ ባለቤት አለው። ባለቤቱም የወል ባለቤት አይሆንም። ለምሳሌ አንድ ያየሁት ከጣሊያን ዶክተሮች የተነገረ ጥብቅ ማሳሰቢያ፣ የሕክምና ፕሮቶኮሉን የሚቀይር finding ብለው አሁን የጣሊያን ዶክተር ማን ነው? ከየትኛው የጣሊያን ላቦራቶሪ?
Anonymous ሊሆን አይችልም።
አይሆንም። አዎ። ስለዚህ አንድ መረጃ ስንሰማ አሁን ደግሞ sensationalize የማድረግ፣ ብዙ ሰው ከዩቲዩብ ገንዘብ ስለሚያገኝ ወይ ደግሞ ከ social media ብዙ ተከታይ ካለው ጥቅም ስለሆነ ገብቶ ያችን እንዲያይለት ብቻ ርዕሷን ቀባብቶ፣ በጥሩ ቋንቋ ቀባብቶ ወይ ደግሞ አስደንጋጭ በሆነ ነገር እውነቱን አፈረጡት፣ አስደንጋጭ የሆነው ተከሰተ፣ ተገለጠ የሚል ልክ ይሄ attention ስቦ እንድትገባ፣ እንድታነበው እንድትመዝነው አይደለም።
አንዳንዴ ውስጡ ገብተህ ስታየውም ሌላ ጉዳይ ሊሆን ይችላል።
ሌላ ጉዳይ ሊሆን ይችላል። ልክ መግባቱ ግን count ያደርጋል system ኡ። ስለዚህ ስንት ሰው አይቶታል ነው፣ ስንት ሰው ሙሉ ለሙሉ ጨርሶታል የሚለውን አያረጋግጥም የ social media ው። ስለዚህ ለዛች ጥቅም ሲሉ እንደዛ የሚያደርጉ ኃላፊነት የጎደላቸው ሰዎች መብዛትም አንዱ ችግር ነው። እና አሁን ድሮ innocent ሆኖ የሀገሬ ሕዝብ ሬዲዮ ብሏል፣ ቴሌቪዥን ብሏል፣ በዛ ነበረ።
ሰዓት ሁሉ የሚቆጠረው በሬዲዮ
እና እሱን ጥያቄ ውስጥ ስለገባ ማረጋገጥ ያስፈልጋል። ጋዜጠኝነትም it's profession of verification ይባላል። አሁን ጋዜጠኝነት መረጃ የመስጠት ሳይሆን መረጃ social media ው ይሰጣል። ያን ግን የማረጋገጥ ኃላፊነት ትክክለኛነቱን እና አጻጻፉም ደግሞ biased ያልሆነ፣ ማዕከላዊነቱን የጠበቀ መሆኑን የማረጋገጥ ኃላፊነት ውስጥ ገብቷል ጋዜጠኝነትና እንግዲህ መረጃ ሲበዛ በራሱ ህመም ነው።
ትክክለኛነቱን
መጥነን መጠቀም ማረጋገጥ፣ ቅድም እንዳልኩት አንዱ traceability ነው፣ ባለቤት አለው። ለሆነ ዓላማ አይደለም የሚነገረው መረጃ። Message ኡን አድማጩ ነው፣ መልእክቱን አድማጩ ነው መውሰድ ያለበት፣ እሱ ነው። ለሱ በሚመች መልኩ ማቅረብ እንጂ በጣም ጠቃሚ ነው ተመልከቱት፣ እዩት እያለ በሆነ ነገር የሚቀባባ ከሆነ ይሄ ዓላማ አለው ከበስተጀርባው፣ ያን የሚናገርበት motive ሌላ ነው ማለት ነው። እና በእነዚህና በሌሎችም criteria ዎች እየመዘኑ መረጃውን ለይቶ መውሰድ በጣም ጥቅም ነው። ቅድም እንዳልኩት ሌላው የህይወት ዘርፍ፣ ሌላው ችግር፣ ሌላው ጥቅም አላቆመም። ስለዚህ አይናችንም ወደ ሌላው መመለስ ስንሰራ ለመረጃ ፍሰት ተጋላጭም አንሆንም። ስለዚህ ወደ ስራ በጣም ማተኮር፣ cabin fever ን ለመከላከል ቅድም እንዳልነው አሁን ሰዎች ተበሳጩ ተበሳጩ የሚላቸው ከሆነ፣ ቤቱ ሲቀመጡ ከትዳር ጓደኛቸው ጋር ከልጆቻቸው ጋር ብዙ ብስጭት የሚፈጥር ከሆነ ወደ ስራ መመለስ፣ አካባቢያቸውን በማጽዳት
አዲስ ሊያዝናና የሚችል ለራስ የሆነ
ከዛ ስሜት የሚያወጣህን ነገር መፈለግ ያስፈልጋል። እና አሁን ብዙ ጊዜ የሚረሳው ጽዳት እኛ ሀገር ባለቤት አይደለም ብዙ ጊዜ የሚያጸዳው። እኔ ሰፈር አሁን የምኖርበት አካባቢ ትመጣ አካባቢያችን ንጹህ ለማድረግ እንሞክራለን፣ የምንናገረውን ለመኖር እንሞክራለን። እና በፊት በፊት ወጥቼ glove አድርጌ ወይ ደግሞ ፌስታል እጄ ላይ ጠቅልዬ ሰውን ቆሻሻ ስናነሳ ኧረ ተወው፣ ሌላ ሰው እንጥራ፣ ሰራተኛ እንጥራ፣ አትክልት ተክለን ስንኮተኩት እንዴ ለራሴ ጤና ነው ማድረገው፣ ለእኔ ጥቅም ነው ይሄን ማድረጌ። እና እንደዚህ አካባቢ ላይ invest ብናደረግ ኑሯችን የተስተካከለ፣ አዎ፣ ደስታንም ይሰጠናል። ከእንደዚህ አይነት የአእምሮ ጫናም ነጻ እንወጣለን። እንደ ፖሊሲ ደግሞ ካየነው አሁን መንግስት ይሄ የኮቪድ ጉዳይ ህዝቡ መውሰድ አለበት ብዬ አምናለሁ። የህዝቡ ኃላፊነት መሆን አለበት። በቃ ተነግሯል። እውነቱ በምን እንደሚተላለፍ ታውቋል። አዲስ ነገር ሲመጣም ይቀጥላል መረጃው። አሁን ባለን እውቀት ግን መተላለፊያ መንገዱ ይታወቃል። መከላከል እንችላለን። ወደ ሕክምና ከምናተኩር መከላከል አለብን። ብዙ ጊዜ ስለ ሕክምናም ሲነሳ ሕክምና መድኃኒት የለውም የሚባለው ቫይረሱ የሚገል መድኃኒት ነው እንጂ የሌለው የድጋፍ ሕክምና አንደኛ መከላከል ይቻላል፣ ሁለተኛ የድጋፍ ሕክምናም አለ። የቫይረሱ ተጽዕኖ የሚያመጣውን ወደ ሞት የሚዳርገውን ነገር በእንክብካቤ በመስጠት፣ በማከም፣ የተለያዩ መድኃኒቶች በመስጠት መቀነስ ይቻላል። ሕክምናው አለ እና ስለዚህ መንግስት አሁን ፊቱን ወደ ስራና አገር ወደ መጠበቅ ማዞር አለበት። ይሄ focus ኡ balanced መሆን አለበት እና በጣም እዛ ላይ ቢሰራ፣ አሁን ለምሳሌ እንግዲህ የደን ተከላ አምና 4 ቢሊዮን ተክለናል፣ ዘንድሮ 5 ቢሊዮን ታቅደዋል የሚል ትላንትና ሰምቻለሁ። በጣም ጥሩ ነው። ስለዚህ አሁንም እዛ ላይ ትኩረት ሰጥተን መስራት አለብን። ግን ይሄን ስንሰራ ኮቪድን መከላከል እንዳንረሳ ማህበረሰቡ ሁሌ የሚያስታውስበት መንገድ መኖር አለበት።
ሰው ርቀቱን ጠብቆ ግን ወደ መደበኛው ህይወቱን ውስጥ ያደረጋቸው የነበሩ ነገሮችን መከወን ላይ እንዲመለስ።
እንዲመለስ አሁን WHO ም ያልከው ሀበና እንግዲህ የዓለም ጤና ጥበቃ ድርጅት አይጠፋም። ካልጠፋ እድሜ ልክ ዘግተን ልንኖር አንችልም። ካልጠፋ መከላከያውን በደንብ አውቀን HIV የሰራንን ጉድ እንዳይሰራን። HIV 25 ሚሊዮን ሰው ሞቷል እንደምታውቀው፣ እንግዲህ በአፍሪካ ነው አብዛኛው የተከሰተው። ግን ኩባን የምታክል ትንሽ ሀገር HIV impact ብዙ አልታየባትም፣ ተከላክለዋለች። ስለዚህ ኮቪድ-19ም የሚያመጣውን impact ቀንሰን የዕለት ተዕለት ስራችን፣ ምክንያቱም እኛ እጥፍ እጥፍ ድርብ መስራት ስላለብን ከዚህ
ባዘቦቱም ቀን ብዙ የቤት ስራ
ስላለን እና ከምዕራባውያንም ዙሪያ መለስ ከበባ፣ በአጠቃላይ ከሰለጠነው ዓለም ይሄ status quo ማስጠበቅ ነው። አሁን ድሃው ድሃ ሆኖ እንዲቀር፣ ሀብታሙ ሀብታም እንደሆነ፣ ተደማጭ ተጽዕኖ ፈጣሪ እንደሆነ ለመኖር ነው ብዙ ስራ የሚሰራው። ይሄን ካወቅን ደግሞ ከዚህ iron fist ውስጥ ወይም ከዚህ የብረት cage ውስጥ ለመውጣት በጣም ጠንክረን መስራት አለብን። ከተጽዕኖ ውጪ ለመሆን ከፈለግን በስራ ነው መሆን የሚችለው ነው።
በጣም ነው የማመሰግነው ፋሲል። እንግዲህ ጥሩ ቆይታ አድርገናል ብዬ አምናለሁኝ። የሰዓት ገደብ ስላለብን እንግዲህ እዚህ ላይ ማቆም ስለሚኖርብን ነው። የቀጥታ ስርጭት ነው ወደ እናንተ ሲደርስ የቆየው ፋና ጤና ነው። ከወቅታዊ የኮቪድ-19 ጋር በተያያዘ ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ነው። በየቀኑ ከሰኞ እስከ አርብ ከ7:30 እስከ 8:30 ወደ እናንተ ይደርሳል።
አብረናቸው የቆየነው ሀበን ሲሳይና መዓዛ መላኩ ነበርን በማቅረቡ። በስቱዲዮ ደግሞ ከጀርባ በርካታ ባለሙያዎች አብረውን አሉ። እነሱም ከኛ ጋር ስለቆዩ እናመሰግናቸዋለን። ለነበረን ቆይታ አንተንም አመሰግናለሁ ፋሲል።
እኔም በጣም አመሰግናለሁ።
እንግዲህ ሌላ ቀን እንገናኛለን ብዬ አስባለሁኝ። የተመራማሪነቱ በተላላፊ በሽታዎች ላይ ነው። ከዛ ባሻገር በማማከር ስራ ይሰራል፣ እንዲሁም ጋዜጠኛ ነው። አብረናችሁን እናንተም ስለቆያችሁ እናመሰግናችኋለን። የነገ ሰው ይበለን። በያላችሁበት ጥሩ ጊዜ ተመኝቻለሁ።